የመመለሻ ወር የተውባ፣ የአራሕማን እዝነት የረሕማ፣ የሰው ጠላት ጂኖች ማሰሪያ፣ የውብ ሀገር ጀነት መክፈቻ፣ የውብ ሀገር ጀነት መክፈቻ። ረመዳን ረመዳን።
ሰላም አለይኩም ወራህመቱላሂ ወበረካቱ። ድና የተከበራችሁ የቻናል ቤተሰቦች ሰላም ብያለሁ ውዶችዬ። እንዲሁም ለዚህ ቻናል አዲስ ካላችሁ subscribe፣ like፣ share በማድረግ ተቀላቀሉ። ነባሮችም እንደተለመደው አበረታቱኝ። እንግዲህ ረመዳን ሙባረክ ብያችኋለሁ ሁላችሁንም። እንኳን አደረሳችሁ፣ እንኳን አደረሰን። ደግሞ አመት አመት ያደርሰን ኢንሻአላህ። በሰላም ጾመን የምንጨርስ ያደርገን ማለት ነው ውዶችዬ። ኢንሻአላህ የዘንድሮ ረመዳን ደግሞ እንዴት እንደሚሆን እናያለን። እንግዲህ ሁሌም ከባድ ነው እንላለን፣ ግን ቀላል ነው ማለት ነው። እና ኢንሻአላህ እንግዲህ አለ ብርታቱን ይስጠን እላለሁ። ማለት የመዳም ቤት ላለ ነው፣ እንዲሁም ለሌሎችም እና መልካም ረመዳን። እንዲሁም ፈኪና አህሙ በቅርቡ ታርቀው አንድ ላይ መጥተው ሽብርቅ ብለዋል። እንግዲህ አንዳንድ ሰዎች አላችሁ ፈኪን የምትሳደቡ በእኔ ቤት ማለት ነው። እና ፈኪ ግልጽ ስለሆነች ነው። ግልጽ ሰው እኮ ይሄው ነው ይሰደባል ማለት ነው። ግን ደግሞ ፈኪ ፊት ለፊት በቃ ማስመሰል አትችልም። በቃ እውነቱን ነው። ተኋላ ግን ማለት ያንን ሰው አሁን ያስመስልና ፊት ለፊት ደህና ሰው ምናምን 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 ይመስላል። ግን በኋላ ላይ ተኋላ ግን ሲያስጠሉና ከእንደዚህ አይነት ሰው እንደ ፈኪ አይነት ሰው ይሻላል ብዬ አስባለሁ። እውነቱን ፊት ለፊት መጋፈጥ ነው ተማስመሰል ማለት ነው። እኔ የዚህ ደጋፊ ነኝ። እና ፈኪ መቼሽ ያው ለጊዜው ቢጎዳትም ግን መጨረሻ ላይ ውጤታማ ትሆናለች ብዬ አስባለሁኝ። ፈኪ ማለት እኮ ይቅርታ ልብ ያላት የዋህ ናት። እንደው ትንሽ ከአህሙ ጋር ተጋጨች ብላችሁ ነው ይሄን ሁሉ ውርጅብኝ ያወረድንባት እንጂ ፈኪ ምን አደረገች? ምንም አላደረገችም። ለማንኛውም 100,000 አስገቧት እናስገባት እንጂ እንዴ እዛው 80,000 ቁጭ ብላ ቀረች። 20,000 ነው የቀራት። ለማንኛውም የምር እናስገባት ማለት ነው ወደ 100,000 በቅርቡ አስገቧት እናስገባት ማለት ነው። ውዶች ኧረ እኔም ጠፍቻለሁ። አሁንስ እንደ ድሮ አይደለሁም። እንደዛ እንደው አንድ ቀን እንኳን live እኮ ሳልገባ ተዋልኩ በቃ ይደብረኝ ነበር። እና አሁንስ እንደው live ማ መቼና መቼ ተተውኩኝ። ቪዲዮም ራሱ ትቻለሁ አንዳንዴ ነው። የእኔም subscribe እንዳለ ቁጭ ብላ ስለሰው አወራለሁ እንጂ ውዶችዬ የምር አበረታቱኝ ማለት ነው። እና በቃ ሲተውት ይተዋል ማለት ነው እንጂ አይጨምርም። ለማንኛውም ሁላችንም ወዳችኋለሁ። መልካም ረመዳን ብያለሁ ውዶችዬ። ለሁላችንም መልካም ረመዳን ይሆንልን።